የኔ አሽቃባጭ፣ ሴት ልጅን የበደለ ገና ከዓለም ከምድር ገጽ እናጠፋዋለን አለች እንትና ማለት ነው። ምን አስበሽ ነው እንዴ አንቺ? ወታ ሶፊ ስላለቀሰች እውነት ቶፊቅ በድሏታል ነው? ወይም ደግሞ ቶፊቅ ወጥቶ ስላለቀሰ እውነት ሶፊ በድለዋለች ነው? ለምን እንደዚህ በማያገባን ገብተን እናቦካለን? የራሳችሁን ህይወት ለምን አትኖሩም? ፍቅር ምን አስበሽ ነው? የምር ዛሬ አጥብሻለሁ እንዴ! ጉድ እኮ ነው። እኔ ሲጀመር አላሽቃበትኩም። ቶፊቅም አልበደለም አላልኩም፣ ሶፊም አልበደለችም አላልኩም። የውስጣቸውን አላህ ነው የሚያውቀው። እናንተ በማያገባችሁ ገብታችሁ የሰውን ህይወት አትበጠብጡ፣ የራሳችሁን ህይወት ኑሩ ነው ያልኩት እንጂ እኔ ቶፊቅ እውነት አለው አልበደላትም፣ ወይም ደግሞ ሶፊ አልበደለችም፣ ሶፊ ናት የተበደለችው፣ ቶፊቅ ነው የተበደለው እኮ አላልኩም። ምክንያቱም እኔ ቦታው አልነበርኩም። የውስጣቸውን አንድ አላህ ነው የሚያውቀው። ስለዚህ ስትፈርዱ ለአላህ ብላችሁ ሀቅ ፍረዱ፣ በማያገባችሁ አትግቡ። ቶፊቅ ምን አጠፋ? ለምን እንደዚህ አይነት ዘመቻ ትከፍታላችሁ ብያለሁ እንጂ እኔ ምን ብያለሁ? እንደ ምን አስበሽ ነው እንደዚህ ማለት ነበር አንቺ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ ከሆናችሁ share፣ subscribe በማድረግ እንድታበረታቱን በአክብሮት ጠይቃለሁ ማለት ነው። ነባሮች በርቺ ጠንክሪ ለምትሉኝ ደግሞ አመሰግናችኋለሁ። አሁንም እገዛችሁን አይለየኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። By the way ልሰራ አልነበረም፣ ግን አንድች ጓደኛዬ የኔ ደግሞ የኔ አሽቃባጭ ብላኛለች። ደግሞ ኮፊያዬንም ስላደነቅሽልኝ አመሰግናለሁ። በዚህ አጋጣሚ ኮፊያዬን ያው አይን እንዳይበዛባት ብዬ አስቀምጫት ነው ዛሬ መነጽር ይዤ መጥቻለሁ። እና ምንድን ነው፣ ብዙ ጊዜ እኔ ቪዲዮ ስሰራ ወላሂ ሰውን አልነቅፍም፣ ሰውን አልነቅፍም። ምክንያቱም ለምን እንደሆነ ታውቃላችሁ? ሁለት ሰዎች ሲጣሉ እኛ ሚዲያ ላይ ወጥቶ በሚያወሩት እንጂ አናቅም። ስለዚህ አንደኛውም ስትሰሙት ልክ እንደተበደለ አድርጎ ነው የሚያወራው። አንደኛውን በዳይ ነው፣ በቃ ይህ ምስኪን ተበድላለች ብለን እንትን ስንል ያንን ስንሰማ ደግሞ እሱም በጣም ሲያወራ እሱንም ተበድሏል ትላላችሁ። ከዛ ለማን ነው የምትፈርዱት? ከዛ ሁሉ ሁለቱን የተጣሉትን ሰዎች አምጥታችሁ አንድ ላይ ፊት ለፊት ስታጋፍጣቸው ማን ጥፋተኛ እንደሆነ፣ ማን በዳይ እንደሆነ፣ ማን ተበዳይ እንደሆነ የዛኔ ታውቃላችሁ። ግን እንደዚህ አንድ ሰው ወጥቶ ስላለቀሰ፣ አንድ ሰው ወጥቶ የሆነ ነገር ስላለ ብቻ አንድ ሰው በዳይ ነው ማለት አንችልም። ስለዚህ የውስጣቸውን ህመም ቁስል አላህ ነው የሚያውቅላቸውና አላህ ያስታርቃቸው፣ አላህ እርቁንና ፍቅሩን ያውርድላቸው። ስለዚህ እናንተ ቶፊቅን እኔ ደግፌው እሱ ጥፋተኛ አይደለም፣ እሱ ምንም አላጠፋም ብዬ አይደለም። ነገር ግን የፈለገ ቢያጠፋ እኛ እሱን ለመጉዳት group መክፈታችን ምን ትርጉም አለው? ምን እንጠቀማለን? ምን እናገኛለን? ምንም አናገኝም። ስለዚህ ሶፊንስ group ከፍተን እሷን ማሸማቀቅ፣ እሷን መስደብ፣ ኒካ ሳይኖራት ከወንድ ማን ተጋደም ያላት፣ ማን እንዲያርግ ያላት፣ ማን እንዲያርግ አላት ብለን እሷን ማሸማቀቁ ተገቢ ነው ብላችሁ ታስባላችሁ? እንዳታስቡ። ምክንያቱም የሆን ነገር ስታደርጉ ነገ በኔ በሉ። የነገ ቀን እኔም አንቺም አንተም አለን። ምን እንደሚገጥመን ህይወታችን ምን ላይ እንደሆን አናውቅም። ስለዚህ መልካም ነገር መስራት ማውራት ካልቻለን stop speaking፣ ዝም ማለት በቃ ዝም ብንል፣ ምክንያቱም ዝም ያለ ነጃ ወጣ ብሏሉ ረሱል ሰለላሁ ዐለይሂ ወሰለም። እና ዛሬ ጁማ ነው፣ ሰላዋት አውርዱ በነቢያችን ላይ። ስለዚህ እባካችሁ የሆን ነገር ሳታዳምጡ ምንድን ነው፣ ከየት ነው፣ ወዴት ነው ሳትሉ ለመሳደብ አትሩጡ፣ ለመሳደብ እንትን አትበሉ። በዚህ አጋጣሚ ፍቅር ጉራጌዋን እየገባችሁ subscribe አድርጓት፣ አበረታቷት። ጥሩ ነገር ትለቅላችኋለች። የፀጉር ማስኮችን፣ የተለያዩ ነገሮችን ትሰራለች። አበረታቷት፣ አግዟት። ትልቅ ቦታ ትደርሳለች ኢንሻአላህ። ከጎኗ እንሁን፣ share እናደርግላት፣ አይከፈልበትም። ያም ሆነ ይህም ብዙዎቻችሁ ቶፊቅን ፎቶውን ትላንትና የሆነ ሰው ቤቴን መጥቶ comment ጽፏል። ከዛ ተጭኜው ሲሄድ የቶፊቅና የማሪናን ፎቶ ዘቅዝቆ X አድርጎበታል። ليش? ምንም ትርጉም እኮ የለውም። ምናልባት እናንተ ያን ስታደርጉ የጎዳችሁት ይመስላችኋል እንጂ ወላሂ ቅንጣትም አይቀንስበትም። ምንም አይጎዳም እሱ። ምክንያቱም የሚጎዳው አንድ አላህ ብቻ ነው። በቃ ርዝቅን የሚሰጠው አንድ አላህ ብቻ ነው። አላህ እደግ ካለህ ታድጋለህ።
እንጂ እኛ በምናስበው ልክ ቢሆንማ የት በነበረን ነበር። ክፋታችን እኮ high ሆኗል። ነገር ግን እንደኛ ክፋት አይደለም፣ እንደ አላህ ቸርነት ነው የምንኖረው። ስለዚህ በማያገባችሁ እየገባችሁ ሰውን ለማሸማቀቅ፣ ሰውን ዝቅ ለማድረግ ምንም አትጣሩ። ቶፊቅ እኮ የእኛ ብጤ ነው። ስደተኛ ነበረ፣ ብዙ መከራን አሳልፎ ነበር ለሀገሩ የበቃው። ከተለያዩ ሰዎች ቪዲዮ ስለሰራ ብቻ እሱ መጥፎ ሰው ነው፣ ባለጌ ነው ብለን ስሙን ማጥፋት መደብደብ አንችልም። አለመውደድ የራሳችን ነው። ነገር ግን ስሙን ማጥፋት ግን አንችልም። መብቱ ነው የፈለገን ማድረግ። ዘር ሲነካ አላየ ነው፣ እምነት ሲነካ አላየ ነው፣ ሰውን ሲያንቋሸሽ አላየ ነው። አፍቅሮ ተለያየ። ايش هذا؟ ايش مشكلة? Normal እኮ ነው። ምንም problem የለውም። Normal ነው። ስንቱ ተፋቅሮ ተለያየ። እሱ ነው እንዴ እንደ መስታወት የታያችሁ? خير إن شاء الله تستهبلون ما يدخلكم في ترى على كيفه هو رجال كبيرة مو وانتوا اللي تقولون شيء كل شيء يصير عليكم لا። ስለዚህ ሁሉ ነገር እኛ ባልነው ይሁን፣ ሁሉ ነገር እኛ ባደረግነው ይሁን አይባልም። ማንም ሰው የማይጣፍጥን የማትወዱትን ምግብ አትበሉም። ስለዚህ ሁሉም ነገር በራሳችሁ ጀርቡት። ስለዚህ እነሱ የተለያዩበትን ነገር ይሄ ነው አላሉ፣ ተለያይተን አላሉ። Already አለቀ። መብታቸው ነው። ተለያዩ፣ ተጋቡ፣ መብታቸው ነው። በተረፈው ግን የእናንተ ማለቅለቅ ምን ይሉታል? Subscribe ማንሳት ጀብድነት ከመሰላችሁ ተሳስታችኋል። والله العظيم ጀብድነት አይደለም። ሰው ሆኖ በሰው በደካማ ጎኑ ገብቶ አሸነፍኩ ማለት ለእኔ ምንም አይደለም። ግን እኔ የሚያሸንፈኝ ሰው በደካማ ጎኔ ሳይሆን በጠንካራ ጎኔ ገብቶ ያሸነፈኝ ሰው ለእኔ ሁል ጊዜም ነው። ምክንያቱም በደካማ ጎናችሁ ገብቶ ተጋፍጦ ያሸነፋችሁ ሰው እሱ ሰው ነው። ነገር ግን በደካማ ጎን ገብቶ የሚያሸንፍ ሰው እሱ ሰው አይደለም። በጠንካራ ጎን ያሸነፈ ሰው ሁሌም high ነው። ግን እናንተ በማያገባችሁ እየገባችሁ ሰውን ዝቅ ለማድረግ አትሞክሩ፣ አታሸማቁ። ቶፊቅ ከፈለገ ሰው መስራት ይችላል። ከዚህ በፊትም ብሩኬን እንደዛው ከሌላ ሴት ጋር ለምን ይሰራል? ማርክንም ከሌላ ሰው ጋር ለምን ይሰራል? አንዴ እንትና ማነው አብርሽም የሆነ ሴት ጋር ሲሰራ አበዳችሁ። ምን ቤት ናችሁ? የልብላችሁን እያከካችሁ ቁስል በቁስል። አይ፣ ማንም ሰው ከፈለገው ሰው መስራት ይችላል። ስለምንወዳቸው ቅር ሊለን ይችላል። ግን ቢሆንም በዚህ ልኩ የጥላቻ ጥግ ማሳየት የለብንም። አንድ ሰው ሲዋደድ እንወደዋለን፣ ሲጣላ ደግሞ ችግሩን አላህ ይፍታለት ብሎ ዱዓ ማድረግ ነው እንጂ ያንን ሰው subscribe ለማንሳት group ከፍቶ፣ ያንን ሰው ዩቲዩብ ለማዘጋት group ከፍቶ ያልሆነ ነገር መስራት ተገቢ አይደለም። ይሄ ጀብድነትም አይደለም ሲጀመር በእስልምናችን የሚወደድ ነገር አይደለም። خلاص ከወደዳችሁት አላህ ቀልብ ይስጥ፣ አላህ ሂዳያ ይስጥ ብላችሁ ለምትወዱ ሰው ዱዓ አድርጉለት። ብትሰድቡት ግን የባሰ እየተበላሸ ነው የሚሄደው እንጂ እየቀና አይሄድም። ምክንያቱም ሚዲያ የወጣ ሰው እይታን ነው የሚፈልገው። ስለዚህ እናንተ ስለተሳደባችሁ ብቻ ቀጥተኛው መንገድ ይመጣል ማለት አይደለም። ዱዓ ስታረጉ አላህ ያስተካክለ ስትሉ መላኢካዎቹም ለአንተም አሚን ይሉልሃል። መልካም ነገር ስትሰራ፣ መልካም ነገር ስትሰሪ። በዚህ ልኩ ግን የጥላቻ ጥግ፣ የጥላቻ የክፋት ጥግ አታሳዩ። ወላሂ በጣም ነው እንጃ አሳፋሪ ናችሁ በጣም ማለት ነው እንዴ። እሱ ሰርቶ ለሚያመጣው፣ እሱ ጥሮ ግሮ ለሚያመጣው እናንተ ምን ቤት ናችሁ? ምን ቤት ናችሁ? መካሪ የላችሁም፣ ቤተሰብ የላችሁም፣ ወንድም የላችሁም። አረ መጥኔ ይስጣችሁ። የምር ደከመኝ። ለማንኛውም ውድና የተከበራችሁ ውድ ቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ የተመኘውላችሁ በርቺ ጠንክሬ ለምትሉኝ አመሰግናለሁ። አሁንም ቢሆን share፣ like፣ subscribe እያደረጋችሁ አበረታቱኝ፣ ከጎኔ ሁኑ። ኢንሻአላህ በቅርቡ ደግሞ እኛም 100K እናከብራለን። لا تقنطوا من رحمة الله። የምር መቼም ተስፋ አንቆርጥም፣ እናከብራለን፣ 100K እንገባለን። ሁሉም በሂደት ነው የሚሆነው። إن الله مع الصابرين፣ አላህ ከሰብረኞች ጋር ነው ያለው። እንሞላለን። ሁላችንም አመሰግናለሁ። የጀሊሉ ሰላም፣ እዝነት፣ ረድኤት፣ በረከት በእናንተ ላይ ይሁን። ስለተንጣጣውባችሁ በጣም ይቅርታ። ያኔ እኔ የሚያሽቃብጥ ሰው፣ የሚያስመስል ሰው፣ ልወደድ ባይ ሰው አይመችኝም። ምክንያቱም አንዱን ከፍ አንዱን ዝቅ የሚያደርግ ሰው እኔ አልወድም። Famous ስላልሆንኩኝ ብቻ ብዬ እንትን አልልም። መፈመሴ አይቀርም። በሂደት ነው የሚፈመሰው ሁሉም ነገር። ስለዚህ ጥሬ ግሬ ፈምሳለሁ እና ውዶቼ ሁላችሁንም አመሰግናችኋለሁ። Share፣ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ስለነበረን ጊዜና ቆይታ እጅግ አመሰግናለሁ። ካስከፋኋችሁ ለአላህ ብላችሁ አፍ በሉኝ። በቀጣይ ቪዲዮ እስከምንገናኝ፣ ኧረ መኪና ተረጋጋኝ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም እዝነት ረድኤት አይለያችሁ።
አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። የፈለጋችሁት ሁሉ አላህ አሟልቶ ይስጣችሁ። ወልዳችሁ ለመሳም ያብቃችሁ፣ ሳልህ ያደርጋችሁ፣ ሳልህ ትዳር ይስጣችሁ። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ። ወዳችኋለሁ ሁላችሁንም። I love you all my family።